አንዳንድ ሰዎች የልብ የሚሉትን ሰው ሲያገኙ ስለ ራሳቸው ምንም ሳያስቀሩ ሁሉን ነገር ለዛ ላመኑት ሰው ይናገራሉ። በዚህም ምክንያት በሕይወታቸው ብዙ ጉዳትን ያስተናግዳሉ። የሚናገሩትንም ባለመምረጣቸው ዋጋ ሲከፍሉ ይታያሉ። ሁሉም ነገር በምክንያት በሆነበት ዓለም ውስጥ ሁለት ጆሮና አንድ ምላስ የተሰጠን ለምን እንደሆነ ብንጠይቅ አንሳሳትም። መልሱም ግልጽ ነው። ተፈጥሮ ራሷ ብዙ ማድመጥን፣ ጥቂት መናገርን ትደግፋለች። በሕይወታችን ላይ ለማንም ማካፈል የሌሉብን ሚስጥሮች አሉ። በዛሬው ቪዲዮም ሰዎች ስለ እናንተ ሊያውቁ የማይገባቸውን 10 ነጥቦች በጥልቀት እንወያያለን። 10ሩም ነጥቦች በጣም አስፈላጊ ስለሆኑ እስከ መጨረሻው መመልከታችሁን አትርሱ። በመጨረሻም ከ10ሩ ነጥቦች ራሳችሁ ላይ ስንት እንዳገኛችሁ፣ ከ10 ስንት እንዳመጣችሁ በ comment ላይ አስቀምጡልኝ። ቪዲዮውን like በማድረግ ጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ።
ሰው ሁሉ ድካም ይኖረዋል። ያንንም ለሰዎች ተናግሮ መፍትሄን ወይም መድኃኒትን ያገኝለታል። ለሰው መድኃኒቱ ሰው ነው የሚባለውም በምክንያት ነው። ነገር ግን ሁሉም ነገር ለሰው አይነገርም። ይህ ማለት አፍ የተሰጠን መርጠን እንድንናገር ነው ማለት ነው። ይህ ባይሆን ሰው ታይቶ የሚነበብ ግልጽ ፍጥረት በሆነ ነበር። ምን ለማን ይነገራል የሚለው ትልቁና ቁልፉ ጥያቄ ነው። ስለ ራሳቸው ምንም ሳያስቀሩ የሚናገሩ ሰዎች በመጨረሻም ይጸጸታሉ። የሚናገሩትንም ባለመምረጣቸው ዋጋ ሲከፍሉ ይታያሉ። ለሰዎች መቼም ቢሆን መናገር የሌለብን 10 ነገሮች። ጠንካራን ሰው የሚጥለው ሌላ ጠንካራ ሰው ነው። አንደኛ፣ ጥንካሬያችሁን። ጥንካሬያችሁን መናገር የሌለባችሁ ያ የእናንተ ቁልፍ ስለሆነ ነው። ጥንካሬያችሁን አሳዩ እንጂ አትናገሩ። ምክንያቱም ጥንካሬያችሁ ምንጭ አለው። ስለ ጥንካሬያችሁ ስታወሩ ስለ ምንጩ ማውራታችሁ የማይቀር ነው። በቅዱሱ መጽሐፍ የምናውቀው ሳምሶን ጠንካራ ሰው ነበር። እጅግም በጣም ኃያል ሰው ነበር። ጥንካሬውም ይታይ ነበር። ነገር ግን ጥንካሬው በፀጉሩ እንደሆነ በተናገረ ጊዜ ያኔ ጥንካሬውን ተነጠቀ። ስለዚህ የጥንካሬያችሁን ምንጭ ወይም ጥንካሬያችሁን አትናገሩ። ምክንያቱም ጠላቶቻችሁ ጥንካሬያችሁን በተናገራችሁበት ቅጽበት ጥንካሬያችሁን ለመቁረጥ ስለሚያሴሩ ነው።
ሁለተኛ፣ ያለፈ ስህተታችሁን። ከምንም በላይ የሰው ልጅ በሕይወቱ ላይ ወደፊት እንዳይራመድ ከሚይዙት ነገሮች የመጀመሪያው ባለፈ ታሪክ ውስጥ የተሳሳታቸው ውሳኔዎችና ያበላሻቸው ነገሮች ናቸው። ሁሉም ሰው ወደ ኋላ ሲመለከት ሊያስታውሰው የማይፈልገው አንድ ወይም ብዙ የሕይወት ምዕራፎች አሉት። ታዲያ ሰው ይህንን ስህተቱን በጸጸትም ሆነ ይቀለኛል በሚል መልኩ ላገኘው ሰው ሁሉ ሊያወራ አይገባውም። ይህ የእናንተ የሕይወት ታሪክ እንደመሆኑ መጠን እንደ አስፈላጊነቱ በዘርፉ ላይ ብቃት ካላቸው ወይም በፈለጋችሁት መፍትሄ ላይ ሙያ ካላቸው ሰዎች ውጪ ማንም ማወቅ የሌለበት የሕይወታችሁ ክፍል ነው። ምክንያቱም ያለፈ ስህተቶቻችሁን ለሰዎች በማውራት ትክክል ልታደርጉት ስለማትችሉ ነው። ይህንን ማድረጋችሁ ወይም መናገራችሁ በሰዎች ዘንድ ንቀትንና የእናንተን ብቃት ችሎታ ለመቀበል እስኪቸገሩ ድረስ ባለፈ ስህተታችሁ ለእናንተ ያላቸውን ግምት ያበላሻል። ያለፈ ስህተታችሁን ስትናገሩ ሁልጊዜም በተቃራኒው ስለ እናንተ የሐሜት መድረክን እየፈጠራችሁ መሆኑን አትርሱ። በተናገራችሁበት ቅጽበት ከጀርባ ስለ እናንተ መወራት ይጀምራል። ያልሆናችሁትን ማንነት ይሰጣችኋል። ከዚያም በኋላ በጥርጣሬ መታየት ትጀምራላችሁ። ለእናንተ የነበራቸውን ፍቅርና አክብሮት እምነትንም ማጣት ይጀምራሉ። ከዚያም ለምታደርጓቸው ነገሮች ሁሉ የአሁን ስራችሁን ከበፊት ማንነታችሁና ታሪካችሁ በመነጻጸር መገምገም ይጀምራሉ። ትንሹ ጥፋታችሁና ስህተታችሁን ሁሉ ከዛኛው ማንነታችሁና ታሪካችሁ ጋር በመደባለቅ እንደ ትልቅ ጥፋት መታየት ይጀምራል። ምናልባትም ከፍ ካለ መገለልና መድሎንም ልትቀበሉ ትችላላችሁ። ከምንም በላይ እናንተን ተገዢ ያደርጋችኋል። ይህንን ለተናገራችሁት ሰው ሁሉ ማጎብደድን ትጀምራላችሁ። የሕይወታችሁን ሪሞት ትሰጧቸዋላችሁ። ይህንን ምስጢራችሁን ስታጋሩ በፍቅርም ሆነ በይሉኝታ መልክ ሰዎች የሚፈልጉትን ነገር እናንተን ለማስደረግ እንደ ማስገደጃ ይጠቀሙታል። ፍላጎታችሁን ይነጥቋችኋል። ከዛም በኋላ አለመግባባት እንኳን ቢፈጠር ከዛ ካመናችሁት ወዳጅ መለየት ይከብዳችኋል። ሳታውቁት የዛ ግንኙነት ፈላጊና ተለማማጭ ሆናችሁ ራሳችሁን ታገኙታላችሁ። ስለዚህ ብዙ የህይወት ውጣ ውረድ ውስጥ ከመግባታችሁ በፊት ያለፈ ስህተታችሁን ለሰዎች አታጋሩ። ምናልባትም አንዳንዴ ነገሩ ያለፈና በእናንተ ላይ ተጽዕኖ የማይፈጥር ሆኖ ሲገኝ ለማስተማርና ከእናንተ ውድቀት እንዲማሩ ልትናገሩት ትችላላችሁ። ይህም የመንፈስና የስሜት ጥንካሬ ላይ ስትደርሱ የሚደረግ ነው። ሲደረግም ለማንም መናገር የምትችሉትና በማንም ፊት በራስ መተማመናችሁን የማይነጥቅ ሆኖ ሲገኝ ብቻ ነው። ነገር ግን ያለፈ ስህተታችሁን ለጓደኛም ሆነ ለምታምኑት ሰው ብቻ ለብቻ አርጋችሁ አትናገሩ። ስለዚህ ያለፈ ስህተታችሁን አትናገሩ። ሶስተኛ፣ የወደፊት እቅዶቻችሁን። የሰው ልጅ ወደፊትን በአይነ ህሊናው የመሳል ከፍተኛ አቅም አለው። ይሄ imagination ደግሞ ወደ እቅድና ወደፊት ላይ ብዙ እንድታስቡ ያደርጋል። ያም በውስጣችሁ ልዩ ስሜትን ይፈጥራል። በዚያም ጊዜ ተናገሩ ተናገሩ የሚል ስሜት ከውስጣችሁ መፈጠር ይጀምራል። የሰው ልጅ ተፈጥሮን ከዚህ በፊት የዝምታ ኃይል በተሰኘው ቪዲዮ ላይ በደንብ ተብራርቶ ተሰርቷል። ብቻ በአጭሩ የሰው ልጅ አዲስ ሐሳብን፣ የወደፊት እቅዱን ለሰዎች የመናገር ጥልቅ ፍላጎት ያድርበታል። ይህ ግን ሁለት ጉዳት አለው። አንደኛ አይምሯችን የሚጠቀመው ዘዴ ሲሆን፣ ሁለተኛው ደግሞ ሰዎች ጋር በመድረሱ የሚፈጠረው ስሜት ነው። አንደኛ አይምሯችን የሚጠቀመው ዘዴ ስንል አይምሮ በተደረገና ሊደረግ ባለ ነገር መካከል የሚለየው በሚሰማን የእርካታ ስሜት ነው። ያም ማለት ነገሩ ከመደረጉ በፊት ያንን የእርካታ ስሜት ካገኘነው ነገሩ እንደተደረገ የመቁጠር ባህሪ አለው። በጣም የሚያሳዝነው ነገር ደግሞ ይህን ነገር በመናገራችን ያ የእርካታን ስሜት ማግኘታችን ነው። በዚህም ምክንያት ያቀድነውን ነገር ሳናደርግ እንቀራለን። ስለዚህ ሰው እቅዱን፣ የወደፊት ዓላማውን ለሰዎች በቃል ሲናገር የእፎይታና የእርካታ ስሜት ይሰማዋል። እንዲናገርም የሚያስገድደው energy ለዚሁ ነው። ስለዚህ በተናገረበት ቅጽበት ከውስጡ ውጥረት ያርፋል፣ እፎይታን ያገኛል። ያኔ አይምሮ ነገሩ እንደተደረገና እንደሆነ መቁጠር ይጀምራል። ስለዚህ ለዛ ተግባር ያወጣ የነበረውን energy፣ ኃይልና ግፊት ይቀንሳል ወይም ያቆማል ማለት ነው። ብዙዎቻችን በዚህ ምክንያት የምንፈልገውን ነገር ሳናደርግ ቀርተን እናውቃለን። እናቅዳለን፣ አንፈጽመውም። ምክንያቱም ለሰዎች በመናገራችን ምክንያት energy ያችንን ስላወጣን ነው። ስለዚህ እቅዳችንን ለሰዎች መናገር የሌለብን አንደኛው ምክንያት ይሄ ነው ማለት ነው። ሁለተኛው ደግሞ በመናገራችን ምክንያት በነገርነው ሰው ላይ በምናሳድረው ስሜት ነው። ሰው ምንም ያህል ጥሩና መልካም ቢሆን ራሱን ግን ማወዳደሩ የማይቀር ነው። ይህ ማለት በምትነግሯቸው ነገር ሊያበረታቷችሁም ሊያደንቋችሁም ይችላሉ። በተቃራኒው ግን በውስጣቸው የበታችነት ስሜትን ራሳቸውን ማወዳደር ይጀምራሉ። ይህ አውቀውም ይሁን ሳያውቁ ቅናት ሊፈጠር ይችላል። ሁሉንም ግን አያጠቃልልም። ነገር ግን ቅናት የሚፈጠርባቸው ሰዎች በተለያየ መንገድ ለእናንተ መንገድ መሳካት እንቅፋት ይሆናሉ። እምነትና ቃል ኃይል አላቸው። ይህ ማለት እነዛ ሰዎች በእናንተ ላይ የቅናትና እንዳይሳካላችሁ ቃል ሊያወጡ ወይም እንደማይሳካላችሁ ሊያምኑ ይችላሉ። ይህ በተዘዋዋሪ ሁሉ ነገር energy በሆነበት ዓለም ውስጥ እናንተ ጋር በማታውቁበት መንገድ ተጽዕኖን መፍጠሩ የማይቀር ነው። የእነርሱ የእናንተን ውድቀት መመኘትና መፎካከር አንዳንዴም ብሎ ሐሳቦቹን እስከ መሰረቅ ድረስ ለሚያደርስ ትልቅ ውጣ ውረድ ውስጥ ሊከታችሁ ይችላል። ስለዚህ የእነርሱ energy የእናንተን ተነሳሽነት ሊያጠፋው ይችላል። አንዳንዴም አይሆንም፣ አይሳካም የመሳሰሉ ተስፋ አስቆራጭ ሁኔታ ስር ሊከታችሁ ይችላል። ስለዚህ መቼም ቢሆን የወደፊት እቅዳችሁን ዝም ብላችሁ አትናገሩ። አካል እስኪለብስ ድረስ በልባችሁ መያዝና ማቆየትን ተለማመዱ። አራተኛ፣ ስለ ቤተሰባችሁ። ምናልባትም በቤተሰብ ውስጥ እየኖራችሁ ይሆናል ወይም የራሳችሁ ቤተሰብን መስርታችሁም ይሆናል። በሁለቱም መንገድ ግን የቤተሰብ ገመና ለውጭ ሰው አሳልፋችሁ አትስጡ። በቤተሰብ ጉዳይ የተከሰተው ማንኛውም ነገር የሚመለከተው ቤተሰባችሁን ብቻ ነው። ይህ የሚከሰተው እናንተ ቤተሰብ ላይ ብቻ አይደለም። በሁሉም ቤት ቤተሰብ የሚያልፍበት የራሱ ችግር አለ። ትንንሽ ጭቅጭቅና ትንንሽ ክርክሮች ይከሰታሉ። አለመስማማትም ሆነ አንዳንዴ ደግሞ መቋጫ የሌለው አለመግባባት ይኖራል። ነገር ግን በዚህ ጊዜ ክፍተት መፍጠር የለባችሁ። ለማንም ሰው ዳኝነት ጓደኛንም ሆነ ሌላ አካልን በቤተሰብ ጉዳይ ላይ አታስገቡ። ትልቁ መርከብ በትንሽ ቀዳዳ አብዝቶ በገባው ውሃ ምክንያት ሊሰጥም ይችላል። በተጨማሪም አንዳንዴ ከጸብና ክርክር ውጪም ቤተሰብ የሚያልፍበት ሌላ የገንዘብ፣ የህመም ወይም የተለያዩ ችግሮችን አሳልፋችሁ አትስጡ። ከማንም ጋር አትወያዩበት። ቤተሰባችሁን አደጋ ላይ አትጣሉ። ቤተሰብ በእናንተ ምክንያት ድክመቱ ታውቆ ሀፍረትና መሸማቀቅ ውስጥ አታስገቡ። ይህን ስታደርጉ ደግሞ መጀመሪያውኑም የቤተሰቡ ሚስጥር የእናንተም ጭምር ስለሆነ ነው። ነገር ግን የእናንተ ብቻ አይደለም። ስለዚህ መናገር እንኳን ቢያስፈልግ የቤተሰቡ አባል ፍላጎት ከግምት ውስጥ ገብቶ በውይይት የሚፈቀድ ነገር መሆን አለበት። ካለዚያ እንደ ራሳችሁ ብቻ ሚስጥር በየቦታው ከዘራችሁት ለጠላት ሰፊ በርን ትከፍታላችሁ። የቤተሰባችሁን ደህንነት አደጋ ላይ ትጥላላችሁ። ስለዚህ የእናንተን ቤትና ጓዳ ማንም ሰው ማወቅ አይኖርበትም። ይሄ የግል ጉዳይ ስለሆነ። በተጨማሪም ለእናንተ ቅርብና ታማኝ ሰው ከቤተሰባችሁ በላይ ቅርብ የሚሆን የለም። ሊረዷችሁ ሆነ ሊረዷችሁ የሚችሉት ቤተሰብ ከእናንተ ጋር ናቸው። ስለዚህ መፍትሄን ፍለጋ ሌላ የሚጎዳችሁን ነገር አታድርጉ፣ አታውሩ። ይህን ሚስጥር መጠበቅ የእናንተን ኃላፊነት የመጠበቅ ብቃትንም ያሳያል። ስለዚህ የቤተሰባችሁን ሚስጥር ጠብቁ ወይም ስለ ቤተሰባችሁ ለሰዎች አትናገሩ። አምስተኛ፣ ገቢያችሁንና ተቀማጭ ገንዘባችሁን። ገቢያችሁን መናገር የሌለባችሁ ዋነኛ ምክንያት በምትነግሩት ሰው ላይ በሚያሳድረው ተጽዕኖ ምክንያት ነው። ይህንን በሁለት መንገድ እንየው፣ ትልቅ ገቢና ትንሽ ገቢ ብለን። ትልቅ ገቢ የሚኖራችሁ ከሆነ በተናገራችሁበት ጊዜ የሚፈጠረው በትንሹም ቢሆን ቅናት ሊሆን ይችላል። ቅናት ባይኖር እንኳን ግን በትልቅ ገቢያችሁ ምክንያት ብዙ ብድሮችን ትጠየቃላችሁ። ሳይኖራችሁ እንኳን ማበደር ቢያቀታችሁ ገቢያችሁን በመናገራችሁ ምክንያት አትታመኑም። ከዛም ብሶ ብታበድሩ እንኳን ለእናንተ ለመመለስ ዝግጁ አይሆኑም። እሱ ምን አጣ ዝም ብሎ ነው እንጂ በሚል ብድራችሁን ላለመመለስ በዛም ምክንያት ግንኙነቱን እስከ ማበላሸት ይደርሳል። አንዳንዴም ብሬን ስጡኝ ስትሉ ይሄ ሁሉ እያገኘ ብለው ልክ እንደ ስግብግብ ይቆጥሯችኋል። በተመሳሳይ መልኩ ደግሞ ዝቅተኛ ገቢ ካላችሁ ለንቀትና ለዘለፋ መጋለጣችሁ የማይቀር ነው። በምትመሩት ቤተሰብ ላይም ስጋትን ትፈጥራላችሁ። ከምንም በላይ በነገራችኋቸው ሰዎች ዘንድ ለእናንተ የነበራቸው ቦታና ክብር ይቀንሳል። በእናንተም ላይ ማሾፍና መቀለድ ይጀምራሉ። የዚህች ዓለም ስውሩ መተዳደሪያ ገንዘብ ነው። ሰው የሚወዳችሁ የሚከተላችሁም ገንዘብ ሲኖራችሁ ብቻ ነው። በአሁኑ ሰዓት ገንዘብ ከሁሉ በልጦ እየታየ ነው። ዝቅተኛ ገቢ ከተናገራችሁ ለዘለፋና ትችት ትጋለጣላችሁ። በተጨማሪም እምነትን ታጣላችሁ። ይህ ማለት ተቸግራችሁ እንኳን ገንዘብ ብትጠይቁ ለማበደር ፈቃደኛ አይሆኑም። ምክንያቱም ገንዘባችንን መመለስ አይችልም ብለው ስለሚያስቡ ነው። ስለዚህ ለማንም ስለ ገንዘባችሁ አትናገሩ። አጠቃሎ ተቀማጭ ገንዘባችሁን መናገር ደግሞ ለቤተሰብ ደህንነት ስጋትን መፍጠር እንደሆነ እወቁ። ሰዎች ሰውን በገንዘቡ ወይም በሚያገኘው ገቢ ዋጋ ስለሚያወጡ ራሳችሁንም እያስገመታችሁ መሆኑን ተረዱ። ስለዚህ ስለ ገቢያችሁና ስለ ተቀማጭ ገንዘባችሁ ለሰዎች አትናገሩ። ለማንም ማጋራት ከሌለባችሁ ሚስጥሮች መካከል ስድስተኛ ማን ወዳጃችሁ ማን ጠላታችሁ እንደሆነ ነው። ይህ በጣም አደገኛና ከባድ መረጃ ነው። እናንተ የሆናችሁትን የሆናችሁት በአካባቢያችሁ ነው። አካባቢያችሁ ህልውናችሁ ነው። የእናንተ ትክክለኛ ወዳጆች ሁሌም የማይታወቁ መሆን አለባቸው። የጠላቶቻችሁ ዋና ዓላማ ከእናንተ በፊት አቅራቢያችሁ ያሉ ሰዎች ስለሆኑ ነው። አስተውላችሁ እዩ። ዘራፊ ወይም አጋቾች ሁሌም ያገቱት ሰው ትኩረታቸው አይደለም። ዓላማቸው ባገቱት ሰው ጋር ጥሩ ወዳጅነት ያለው ለዛ ለታገተው ሰው ሲል ምንም መክፈል የሚችለው ሰው እንጂ። ስለዚህ እናንተን ለማጥቃት ትልቁ መንገድ የምትወዱትን መንጠቅ ነው፣ የምታምኑትንም መጥለፍ ነው። እዛ ሰው ጋር ስለ እናንተ በቂ መረጃ ሊገኝ ስለሚችል። ስለዚህ ሁሌም ወዳጃችሁን ለሰዎች አትናገሩ። የምትወዷቸውን በልባችሁ ጠብቁ፣ ሚስጥር አድርጓቸው። በተጨማሪም ጠላታችሁንም ጭምር። ስለ ጠላታችሁ ስታወሩ ሌላ ቦታ ላይ ያለ ጠላታችሁ ከጠላታችሁ ጋር ያብራል። ማንን እንደምትፈሩ ማንን እንደማታምኑ ስትናገሩ የራሳችሁን ደህንነት እያጣችሁ ትሄዳላችሁ። ጠላቶቻችሁ በተመሳሳይ ፍላጎት ላይ የሚያገናኛቸውን ድልድይ ትፈጥሩላችኋላችሁ። ጠላቶቻችሁ እርስ በእርስ እንኳን ባይተዋወቁ የጠላት የጠላት ወዳጄ እንደሚባለው የእናንተ ጠላት በመሆናቸው ብቻ እርስ በርሳቸው ይወዳጃሉ። ስለዚህ ስለ እያንዳንዱ ሰው በእናንተ ዘንድ ስላለው ቦታ ለሰዎች በግልጽ አትናገሩ። ወዳጆቻችሁንና ጠላቶቻችሁን በልባችሁ ያዙ። ስለዚህ ማን ወዳጃችሁ ማን ጠላታችሁ እንደሆነ ለሰዎች አትናገሩ። ሰባተኛ፣ ራዕያችሁን አታጋሩ። በእውነቱ ከሆነ ራዕይ በጣም አስፈላጊ ነገር ነው። ያ ፍላጎት በውስጣችሁ ሲያድር ለሰዎች በቶሎ አታጋሩ። ምክንያቱም እናንተ የምታዩት በትክክል አይታያቸውም። ይህ የሚሆንበትም ምክንያት ራዕይ ከሆነ ያ ነገር የእናንተ ብቻ ስለሆነ ነው። ያ የሚገባችሁ የምትረዱት ወይም የተገለጠላችሁ ወይም የተሰጣችሁ ለእናንተ ስለሆነ ነው። በእናንተ ልክ የእናንተ ራዕይ ሊኖረው የሚችል የለም። ይህ በውስጣችሁ ሐዘንን ከመፍጠሩ በፊትና አይረዱኝም ከማለታችሁ በፊት ራዕያችሁን ለሰዎች አታጋሩ። አንድ ትልቅ አጀንዳን ስታነሱ ወይም ሲገለጥላችሁ በልብ ማቆየትን ተለማመዱ። ራሱ የሚገለጥበት አካል የሚይዝበት ቀን ስላለ ያኔ ባያችሁት ልክ ማየት ይችላሉ። እስከዛ ድረስ ግን ሊታያቸው እንደማይችል እወቁ። የምታስቡትን የሕፃናት ጨዋታ አድርገው ከመቁጠራቸው በፊት እና እናንተም እነርሱን ሰምታችሁ እውነትም ጅል ነኝ እንዴ ምኑን ነው ያሰብኩት ከማለታችሁ በፊት ነገሩ በልባችሁ ባመናችሁት ልክ አካል እንዲለብስ ወደ ተግባር ግቡ። በዛ ነገር ሰው ለማሳመን አትልፉ። እስቲ አስቡት፣ መጀመሪያ ላይ ሰው በሰማይ ላይ መብረር የሚል ሐሳብ የመጣለት ሰው በጓደኞቹና በህብረተሰቡ ዘንድ አውሮፕላንን ከመስራቱ በፊት ሐሳቡን ሊያስረዳ ቢሞክር ምን ሊፈጠር እንደሚችል። ራዕይ ራዕይ የሆነበትን ምክንያት ሁሉም ማየት ባለመቻላቸውም ጭምር ነው። ስለዚህ ራዕያችሁን ለማንም አታጋሩ። ሁለተኛው ምክንያት ደግሞ እንዳይሰረቅና ባሰባችሁበት ልክ ሳይሰራ ተልከስክሶ እንዳያልፍ ነው። ራዕይ በባለ ራዕዩ እጅ ካልገባ ያልታያቸውን ምስል ለመስራት ስለሚጥሩ ነገሩ ምልክት እንጂ በትክክል ሐሳቡን ማውረድ አይችልም። ስለዚህ ባለ ራዕዩ ከሆናችሁ ነገሩ እስከ ዳር እስኪደርስ ራዕያችሁን በልባችሁ ጠብቁ። ስለዚህ ራዕያችሁን ለማንም አታጋሩ። ስምንተኛ፣ የስኬታችሁን ሚስጥሮች። ይህ ማለት ሌሎችን አታበረታቱም ወይም አትረዱም፣ አታግዙም ማለት አይደለም። ነገር ግን ለስኬት ያበቋችሁን እነዛን ሚስጥሮችን ማጋራት ተገቢ አይደለም፣ ወይም ይህ ራሱን የቻለ ጊዜና ቦታ ያለው ነገር ነው። እስቲ ተመልከቱ፣ የትኛውም ሀብታም፣ የትኛውም ስኬታማ ሰው አንድ በአንድ ሁሉን ነገር አይዘረግፍም። ምክንያቱም እነሱ ስኬታማ የሆኑት ሌሎቹ ያንን ስለማያውቁም ጭምር ስለሆነ ነው። አንዳንዴ እንደ ስኬቱ አይነትና ይዘት የሚነገሩ የስኬት ሚስጥሮች ቢኖሩም ነገር ግን አብዛኛው ሰው የቢዝነስና የስራ ፈጠራ ስኬቶች ሚስጥራቸው መጠበቅ ይኖርበታል። በአንድ እውነተኛ ታሪክ ላስረዳችሁ። አንድ ሰው በዩኒቨርሲቲ ውስጥ ገንዘብ ይቸግረውና ቢዝነስ ለመስራት ያስባል። ከዚያም ከብዙ ሐሳብና ውጣ ውረድ በኋላ አንድ ሐሳብ ላይ ይደርሳል። ያም ሐሳብ ከዚህ በፊት እርሱ ለራስ ምታት የሚሸጥ ቀለል ያለ መድኃኒት ጎን ለጎን ለእግር ሽታም ጥሩ እንደሆነ ከአንድ ሰው የሰማውን ነው። ከዛም በቀጣዩ ያንን መድኃኒት ገዝቶ experiment ሲያደርግ እውነት ሆኖ አገኘው። ቀጣዩ ስራው ግን ያንን የራስ ምታት መድኃኒት እየገዛ እየፈጨ በሌላ ላስቲክ ማድረግ ነበር። ይህም የስኬት ሚስጥርን መደበቅ ይባላል። ከዛም ይህ ሰው ለእግር ሽታ መድኃኒት እያለ ከፋርማሲ 5ና 10 ብር የገዛውን የራስ ምታት መድኃኒት በ50ና በ100 በትምህርት ቤት ውስጥ ማከፋፈል ጀመረ። ይህ ሰው ያንን ስራ ሰርቶ የሚፈልገውን ገንዘብ አግኝቶ ከዛ ስራ ለቆ እስኪወጣ ድረስ መድኃኒቱ ከምን እንደሚያመጣው ለማንም አልተናገረም ነበር። ይህ ማለት ነው ስኬታማ የሆነበትን ሚስጥር መጠበቅ በመቻሉ እንጂ መድኃኒቱ ቀላልና የትም ፋርማሲ የሚገኝ ነበር። ስለዚህ ቅድም እንዳልኩት እንደ ስኬቱ አይነትና ይዘት ቢለያይም ነገር ግን የስኬታችሁን ሚስጥር ተንትናችሁ ለማንም አትናገሩ። የኮካኮላ ሚስጥር እስከ ዛሬ አለመታወቁ ለዚህ አንድ ማሳያ ነው። ስለዚህ የስኬታችሁን ሚስጥር ጠብቁ ወይም ለሰዎች አትናገሩ። ለማንም ማጋራት ከሌለባችሁ ሚስጥሮች መካከል ዘጠነኛ፣ ችግሮቻችሁንና ድክመታችሁን። ሁልጊዜም ችግራችሁን ለሰዎች ስትናገሩ እናንተ የሚመስላችሁ ሁሉም ሰው የእናንተ ጭንቀትን የሚጨነቅና ስሜታችሁ የሚገባው ነው። ነገር ግን ይህን ስታደርጉ ሁሉም ማለት ባንችልም አብዛኛው ሰው እናንተን እንደ ደካማና ከነርሱ እንዳነሳችሁ ይቆጥሯችኋል። ይህንን በማድረጋችሁ ማንም ህመማችሁን አይካፈላችሁ፣ የእነርሱ የሳቅ ምንጭና የቡና መጠጫ ከመሆን ውጪ። ይህ ለብዙዎች እንዴት ሊያስብል ይችላል። እውነታው ግን ለችግር መፍትሄ የሚገኘው ከማንም ጋር በመነጋገር ሳይሆን በዛ ጉዳይ ላይ ከሰለጠነና ሙያው ካለው ሰው ጋር በመሆን ነው። በእርግጥ ሸክምን ማካፈል ችግርን እንዲቀልል ሊያደርግ ይችላል። ነገር ግን በዛው ልክ ችግሩንም ሊያወሳስበው ይችላል። ምክንያቱም 70% የሚሆነው ሰው ቅድም እንዳልነው በትክክል ስለ ችግራችሁ ሲሰሙ ይደሰታሉ። 20% የሚሆኑት ሰዎች ደግሞ ስለዛ ጉዳይ ሊያስቡ አይችሉም። ከመስማት ባለፈ ምንም አይነት እርዳታን አይሰጧችሁም። 10% የሚሆኑት ሰዎች ብቻ ስለ እናንተ ይጨነቃሉ። ነገር ግን መፍትሄን ከእነርሱም ለማግኘት እድሉ የጠበበ ነው። ተጨነቁ ማለት መፍትሄ አላቸው ማለት ስላልሆነ። ስለዚህ ለችግራችሁ professional መፍትሄን ፈልጉ። ያ ማለት ለበሽታ ከሆነ ሐኪም፣ ለቢዝነስ ክስረት ከሆነ በቢዝነስ ሙያ አማካሪ፣ በሕግ ጉዳይ ከሆነ ጠበቃን፣ ለአእምሮ ጭንቀት ከሆነ የስነ ልቦና አማካሪ ቢሆን ይመረጣል። ይህ ማለት አንዳንዴም ችግራችሁን የምትናገሩት ሰው ጠላታችሁ ሆኖ ሊገኝ ይችላል። ስለዚህ ያንን ክፍተት ተጠቅሞ ለራሱ ጨዋታ ማሸነፊያ አድርጎ ሊጠቀመው ይችላል። ስለዚህ ችግራችሁና ድክመታችሁን ለማንም ሰው አታጋሩ። ለሰዎች ማጋራት ከሌለባችሁ ሚስጥሮች መካከል 10ኛው የሰዎችን ድክመት ነው። ይህ በተለምዶ ሐሜት የምንለው ነው። እናንተ መታማትን አትወዱም።
ስለ እናንተም እንዲወራ አትፈልጉ። ታዲያ ለምን ስለ ሌላ ሰው ታወራላችሁ? ግድግዳን ስትገፉት በተመሳሳይ force እናንተን ይገፋችኋል። ያም action reaction force ይባላል። ሕይወትም እንደዚህ ነው። እናንተ ስለ ሌላ ሰው ሐሜት ላይ በተሳተፋችሁበት ቁጥር ስለ እናንተም የሚወራው ወሬ አድማሱ እየሰፋ ይሄዳል። ምድር ላይ ያወጣችሁትን energy ውጤት ታገኛላችሁ። ጊዜያችሁን ስለ ሰው በማውራት አታጥፉ። ጓደኛ ሲታማ ለእኔ ብለህ ስማ እንደሚባለው እናንተ ስታሙ የሚሰሟችሁ ሰዎች ነገ እነርሱንም እንደምታሟቸው ማሰባቸው ወይም መገመታቸው አይቀርም። ደግሞም ልክ ናቸው። ስለዚህ ሐሜትን፣ ስለ ሰው ማውራትን አቁሙ። ምንም አይነት የሰው ስህተትን በሌላ ሰው ፊት አጋፍጣችሁ አትስጡ። የሰው ገመናንና ሚስጥርን የመሸከም ትከሻችሁን አስፉ። ያኔ እናንተ በሰዎች ዘንድ ጥሩ ተአማኒነትንና ተወዳጅነትን ይኖራችኋል። ስለዚህ በምንም ሁኔታ ስለ ሰው አታውሩ ወይም አትናገሩ። ለዛሬ ያዘጋጀንላችሁ ለሰዎች መናገር የሌለባችሁ 10 የግል ሚስጥሮች እነዚህ ነበሩ። ከ10ሩ ስንት እንዳገኛችሁ በ comment ላይ አሳውቁን።